ሰላምና ጣፋጭነት ሁሉ በያላችሁበት ሁሉ ይሁን። የተወደዳችሁና የተከበራችሁ ወንድሞቼና እህቶቼ እስከ መጨረሻ ድረስ እንደምወዳችሁ እናንተም ታውቃላችሁ። እኔ ወንድማችሁ መስፍን ነኝ። እንግዲህ ምቹ የትዳር አጋር ምርጫ የሚለውን ትምህርት የምንመለከት ይሆናል። እንግዲህ ታውቃላችሁ ብዙዎች በሰርግ በምን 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 ደግሰው ተጋብተው እንግዲህ ብዙ ወጪ ወጥቶበት፣ ብዙ ጉልበት፣ ብዙ ሰው ተረባርቦበት ግን ያ ትዳር ያ ግን ትላንት ያወጁት አደባባይ ያወሩት የትዳር ምርጫቸው ትክክል ላይሆን ይችላል፣ ምቹ ላይሆን ይችላል። ስለዚህ እናንተና እኔ ግን እንዴት አድርገን ምቹ የትዳር አጋር እንዴት መምረጥ እንደምንችል፣ እንዴት ማወቅ እንደምንችል፣ እንዴት መረዳት እንደምንችል፣ እንዴት መለየት እንደምንችል በዛሬው ትምህርታችን እንመለከታለን ማለት ነው። እንግዲህ ሰው እንግዲህ ያው ታውቃላችሁ በብቸኝነት ጊዜ ውስጥ በሚያልፍበት ጊዜ ምቹ የሚሆንበት ጊዜ አለ። ምቹ ማለት ብቸኝነት ራሱ ለአንድ ሰው ምቹ የሚሆንበት ጊዜ አለ። ስለ ትዳር ነው የምናወራው። ስለ ምቹ የትዳር አጋር ነው የምናወራው። ምቹ የሚሆንበት ጊዜ አለ። አንድ ሰው ብቻውን ሲኖር ምቹ አንደኛ እስኪገባው፣ ለምሳሌ አንድ ሰው ትዳርን ሲያስብ ስለ ትዳር ቁም ነገር ህይወቱ ሁሉ ነገር ማወቅ ያለበትን ማወቅ አለበት። በመሰረታዊነት ማወቅ ያለበትን ማወቅ አለበት። በ physical የተዘጋጀ መሆን አለበት። በአቅምም የተዘጋጀ መሆን አለበት። በመረዳት የተዘጋጀ መሆን አለበት። በሁሉ ነገር ብቁ መሆን አለበት። መሰረታዊ የሚባሉ ነገሮች አሉ። እነዚያን ማወቅ እስኪችል ድረስ ብቻውን መሆን መልካም ነው። ብቻውን መሆን መልካም ነው። እንግዲህ ታውቃላችሁ ወንድሞቼ፣ እናቶቼ፣ ለሁሉ ጊዜ እንዳለው ታውቃላችሁ። ትላንትና ብቻህን አልፈሃል፣ ብቻህን ደክመሃል፣ ብቻህን ሮጠሃል፣ ብቻህን አስበሃል፣ ብቻህን ወዲና ወዲህ ብልሃል። አሁን ደግሞ ለሁሉ ጊዜ ያለውና ብቻህን የማትሆንበት ጊዜ መጥቶ ሊሆን ይችላል። እስከ ዛሬ ብቻሽን ሆነሽ ሊሆን ይችላል። ዛሬ ደግሞ ጊዜው መጣና ብቻሽን የማትሆኝበት ጊዜ ላይ ሆነሽ ሊሆን ይችላል። አሁን ማሰብ የሚገባሽን እያሰብሽ ሊሆን ይችላል። በዚህ ሰዓት አንዳንድ ልጆች አሁን ምንም ላያስቡ ይችላሉ። ስለ ትዳር ምንም ስታወሪ ወይም ስታወራ ወይም እኔ ሳወራ አሁን ላይጥማቸው ርዕሱን አይተው ምናምን ሊያልፉት ይችላሉ። ስላላሰቡት ማለት ነው፣ ስለማይፈልጉት። አሁን ግን የሚፈልጉበት ደግሞ ጊዜ አለ። የሚፈልጉበት ጊዜ ደግሞ አለ። የቃ ስለ ትዳር መስማት፣ ስለ ፍቅር መስማት፣ ስለ እጮኝነት፣ ስለ ምናምን መስማት የሚፈልጉበት ጊዜ አለ። ለሁሉም ምን አለው? ጊዜ አለው። ስለዚህ አሁን ብቻችሁን መሆን መልካም ያልሆናችሁ ሰዎች አላችሁ። እኔ መልካም አይደለም፣ እኔ ብቻዬን ብሆን መልካም አይደለም፣ አንቺ ብቻሽን ብትሆኚ መልካም አይደለም። ስለዚህ የሚባባሉ ሰዎች፣ የሚፈላለጉ ሰዎች እንዴት መገናኘት እንዳለባቸው በዛሬው ትምህርታችን እናያለን። ትኩረታችንን የማስተካከል ስራዎችን እንሰራለን። እይታችንን የማስተካከል ስራ እናያለን። እንጀምር እንግዲህ ከተስማማን እንቀጥል። ስለዚህ በመጽሐፍ ቅዱስ እንደዚህ ይላል፣ ያግዘናል መጽሐፍ ቅዱስ መሰረታዊነት በዘፍጥረት ምዕራፍ 2 ከቁጥር 18 ላይ እንደዚህ ይላል፣ እግዚአብሔር አምላክ አለ ይላል፣ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል፣ የሚመቸውን ረዳት እንፍጠርለት ይላል። አቤት የሚገርም ነው። ሰው ብቻ አዳም ብቻውን እንዲሆን የፈጣሪን ፈቃድ አልነበረም። እንግዲህ ስሙ እዚህ ጋር አሁን የእግዚአብሔር ፈቃድ ምንድን ነው ለምትሉ ሰዎች በኢኮኖሚም በአእምሮም በ physical ደርሳችሁ አሁን እኔ ባገባ እግዚአብሔር ፈቃድ ነው ፈቃድ የእግዚአብሔር ፈቃድ ትክክለኛ ቦታ ላይ ካለክ ያው ፈቃዱ ብቻውን እንድትሆን መልካም አይደለም ነው። መልካም ፈቃዱ ይሄ ነው። በቃ የእግዚአብሔር ፈቃድ ማወቅ የምትፈልጉም ሰዎች እግረ መንገዴ የእግዚአብሔር ፈቃድ ይኸው ናት። ብቻህን መሆን መልካም አይደለም። በቃ ፈቃዱ ማለት ይሄ ነው። መልካም አይደለም። የፈጣሪ ፈቃድ ይሄ ነው።
ብቻሽን መሆን መልካም አይደለም። አስቢ ነው። ብዙ ነገሮች እንድታስቡ፣ እንድትፈልጉ፣ እንድታዩ፣ እንድትመለከቱ የሚያደርጋችሁ እውቀት ነው። እውቀት ካልመጣ አንድ ሰው ደነዝ ነው የሚሆነው። ይቅርታ ስለዚህ ቋንቋ። እውቀት ሲመጣ ግን ብዙ የተዘጋጋ ነገር ይከፈታል። እምቢ ያላችሁት ነገር፣ እኔ በፊት ወተት አልጠጣም ነበር። ወተት አልጠጣም ነበር። የምር ደስ አይለኝም ነበር። ትኩስ ወተት የሚባል ምናምን ደስ አይለኝም። ግን ስለ ወተት ስሰማ፣ ስለ ወተት ሳነብ፣ ጥቅሙን ሳውቅ እንዲህ በጣም በጉዳት እንደኖርኩ ገባኝ። እየተጎዳው እንደኖርኩ ገባኝ። አሁን እንደኔ ወተት የሚወድ የለም። አያችሁ፣ እውቀት ነው እኔን እይታዬን ያስተካከለው። ስለዚህ ስለ ትዳር ያላችሁ እውቀትም መስተካከል ይኖርበታል። ማለት ዝም ብሎ በጭፍን የሚገባበት አይደለም። በጭፍን አትግቡ። እኔ አልመክርም፣ እኔ አልመክርም። አይ ብቻሽን ነሽ ከዚህ በኋላ ምናምን። ማወቅ የሚገባችሁን ስለ ትዳር እወቁ። መረዳት የሚገባችሁን እወቁ። መስማት የሚገባችሁን ስሙ። ዝም ብላችሁ በጭፍን አትግቡ። ወድጄዋለሁ፣ ወድጃታለሁ፣ እሱ አይሰራም፣ እሱ አይሰራም። እንደዛ ብላችሁ የምትገቡ ሰዎች ተጠንቀቁ። እኔ የለሁበትም፣ የለሁበትም፣ የምር የለሁበትም፣ እኔ የለሁበትም፣ አልተባበርም። ለምን እንዴ ፍርድ ቤት ውስጥ ሂዱ፣ ችሎት ዝም ብላችሁ ቁጭ በሉ። የኔ ማር ብለኸኛን ነበር፣ የኔ እንትን ብለኸኛን ነበር የተባባሉ ናቸው። ትላንት ክሱ ሁሉ እሱ ነው። አያችሁ፣ ዛሬ የኔ ማር ያለች ዋስትና አይደለም። የኔ ውድ ያለችው ዋስትና አይደለም። ማወቅ የሚገባህን እወቅ። እንደዛ ካወቅ በጣም ጥሩ የሚያስደንቅ ትዳር መኖር ትችላለህ ማለት ነው። ስለዚህ ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም። መልካም ያልሆነ ጊዜ አለ ማለት ነው። መልካም ያልሆነ ሰው ብቻውን ሲሆን መልካም ያልሆነ ጊዜ አለ። ስለዚህ እግዚአብሔር ምን አለ በዚህ ክፍል ላይ? እንፍጠርለት አለ። አሁን ብዙዎቻችሁ የምትጨነቁት calculation ነው። የእኔ ምን አይነት ይሁን፣ ቀይ ይሁን ጥቁር፣ ወፍራም ይሁን ቀጭን፣ እንዲያ ትሁን እንዲህ። በጣም አትጨነቁ፣ አትጨነቁ። እናንተ ማክበር የሚገባችሁን አክብሩ፣ መስማት የሚገባችሁን ስሙ፣ መውደድ የሚገባችሁን ውደዱ። ይሄ ማለት ምንድን ነው? ፈጣሪ አለኝ የምትሉ ከሆነ ፈጣሪን የመጀመሪያ መውደድ ተገቢ ነው። አባት አለኝ የምትሉ ከሆነ አባታችሁን መውደድ ተገቢ ነው። አምላክ አለኝ የምትሉ ከሆነ አምላካችሁን ውደዱ። አምላክ ደግሞ ለእናንተ የሚያስፈልገውን እንደሚያውቅ ማመን አለባችሁ። የእምነት ጉዳይ ነው። የእምነት ጉዳይ ነው። አሁን ምን ለማለት እንደሆነ ልንገራችሁ። ለአዳም የፈጠረለት እግዚአብሔር ነው። ለአዳም የሚመቸውን የምትመቸውን ረዳት የፈጠረለት እግዚአብሔር ነው። ፈጠረ፣ አመጣለት። አሁን እግዚአብሔር ኬትም ይፍጠር ኬትም፣ እናንተ የእኛ ድርሻ አለ፣ የእኔ ድርሻ አለ። የቀረበልኝን የመብላት፣ የቀረበልኝን የመምረጥ፣ የቀረበልኝን የመወሰን። አሁን እዚህ ጋር እግዚአብሔር ለአዳም ፈጠረ፣ አመጣለት። በቃ ሌላ ነገር አይደለም ይሰራለት። ፈጠረለት፣ አመጣለት። ለእኔና ለእናንተም እግዚአብሔር የትም ቦታ ቢሆን፣ የትም ቦታ ብትሆኑ ለእናንተ የሚፈጥርላችሁ እሱ ስለመሆኑ ማወቅ አለባችሁ። የትም ፈጣሪ የትዳር የምቹ ትዳር ፈጣሪ እግዚአብሔር ነው። የምቹ ትዳር ፈጣሪ እግዚአብሔር ነው። እግዚአብሔር ትዳርን ይፈጥራል፣ ፈጥሮ ያቀርብላቸዋል። ሰው ማወቅ ያለበት የእኔ ጊዜና ይቅርታ የእኔ ድርሻ አለ፣ የእግዚአብሔር ድርሻ አለ። እኔ ማድረግ የምችለው አለ፣ እግዚአብሔር ብቻውን ማድረግ የሚችለው አለ። በእኔ ውስጥ እግዚአብሔር ማድረግ የሚችለው አለ፣ እሱ ብቻውን ማድረግ የሚችለው አለ። ስለዚህ እግዚአብሔር ፈጠረ ለአዳም። ስለዚህ የሚፈጠርላችሁ ሰዎች አላችሁ ማለት ነው። ራስህ ፈጥረህ የምታገባው እንዳይሆን፣ ራስህ ፈልገህ፣ ራስህ አግኝተህ፣ ራስህ መክረህ፣ ራስህ ብዙ ነገር እንደዚያና እንደዚህ ብለህ የምታገባው ነገር ውጤታማ አይሆንም። ምቹ እንዲሆንልህ እግዚአብሔር ይፍጠርልሽ ይፍጠርልህ ብዬ ነው እኔ ማምነውን ማስተምራችሁ። ስለዚህ ምቹ የትዳር አጋር ለመምረጥ ለማየት ይህንን ማሰብ ይጠበቅባቸዋል። የመጀመሪያው ይህን ብዬ ካልኳችሁ ወደ ሁለተኛው ልግባ። ሁለተኛው ምቹ የትዳር አጋርን ለማግኘት የመጀመሪያ ብዙ ነገሮች የምናወራቸው አሉ። ተከታታይ አስተምራችኋለሁ። ከዚህ በኋላ ብዙ ብዙ ዝርዝር ሀሳቦች አሉ። የመጀመሪያው እንግዲህ ሰው ብቻ እንዳልሆነ ማወቅ ነው። ሁለተኛው እግዚአብሔርን የሚፈራ መሆን አለበት። ሙስሊምም ሁኑ አላህን የሚፈራ መሆን አለበት። ኦርቶዶክስም ሆኑ እግዚአብሔር የሚፈራ መሆን አለበት። ምርጫችሁ እሱ ላይ ትኩረት ማድረግ አለበት። እንዴ እሺ፣ እንግዲህ እምነት አላችሁ። እምነት ካላችሁ ደግሞ የትዳራችሁ የበላይ ፈጣሪ ነው። የስራችሁ የበላይ ፈጣሪ ነው። የሁሉ ዓለም በላይ ፈጣሪ ነው። ፈጣሪን የሚፈራ ከሆነ፣ እናንተ የምታመልኩትን የሚፈራ ከሆነ፣ ምንም አምልኩ ብቻ እናንተ ለእኔ አምላክ ነው ያላችሁትን የሚያመልክ ከሆነ፣ የሚፈራ ከሆነ ትዳራችሁ ላይ ፍርሃት ይመጣል ማለት ነው። Already ለመኖር ለማኖርም ፍርሃት ይኖራል። ስለዚህ እግዚአብሔርን የሚፈራ ቢሆን ምርጫችሁ፣ የትዳር አጋር ምርጫችሁ እግዚአብሔርን የሚፈራ ቢሆን ምቹ አለመሆን አይችልም። ትዳራችሁ ምቹ አለመሆን አይችልም። ጣፋጭ አለመሆን አይችልም። መራራነት አያገኛችሁም። ስለዚህ እኔ ማምነው እግዚአብሔርን የምትፈራ ሴት እሷ ትመሰገናለች ነው የሚለው። እግዚአብሔር የምትፈራ ሴት፣ እግዚአብሔር የሚፈራ ሰው፣ ወንድም እንደዛው የሚመሰገን ትዳር ከፈለጋችሁ እግዚአብሔር የሚፈራ ይስጣችሁ። ይሄን አስተካክሉ። ይሄን እይታ የመጀመሪያ መነሳት ያለባችሁ ማንም ከራስ ጥቅም መነሳት የለብህም። ከራስ ጉራንጉር ጥቅም መነሳት የለብህም። ከፈጣሪ መነሳት አለብህ። አዎ ለእኔ ምርጫ የመጀመሪያው ገንዘብ ያለው፣ ቁመት ያለው፣ ውበት ያለው፣ አፍንጫ ያለው ምናምን፣ ውፍረት ያለው ምናምን መሆን የለበትም። የመጀመሪያው እግዚአብሔርን መፍራት ያለው መሆን አለበት። ይህ ካልሆነ ይደብራል። ምርጫችሁ ራሱ ይደብራል፣ አይመችም። ይስተካከል። እግዚአብሔር መፍራት ለሁላችሁ ይሁን። ፈጣሪ መፍራት ለሁላችሁ ይሁን። እግዚአብሔር መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉም ነገር አያገኘውም የሚለው። ስለዚህ እግዚአብሔር መፍራት ወደ ሕይወት፣ በጣም የሚያስገርም ሕይወት ያለበት ትዳር ይገጥመሃል ማለት ነው። እግዚአብሔርን ከፈራ ለአንቺም እንደዛው ለእሱም እንደዛው ደስ የሚል ሕይወት ያለበት ይሆናል ማለት ነው። ይህንን ካመናችሁ ቀጥላለሁ። ክፍል 2 ቀጥላለሁ። ከተመቻችሁ ተዘጋጁ፣ ይመጣል።